አዲስ አበባ የትውልድ መንደሬ።
አቤት ድምፅ አንቆረቆርከው።
ይህን የአዲስ አበባ ጎዳና እንደዚህ በ walk መመሸቱ በጣም ነው የሚያስገርመው።
በእንጉርጉሮና በዜማ።
እውነት ነው። ተመልካቾች እንዴት አላችሁ? ዓለም ሸማች መሰናዷችን ተጀምሯል። ውብ የአዲስ አበባ አካባቢዎች ለእግረኛም ለተሽከርካሪም እጅግ በጣም አምረው ከተሰሩ አካባቢዎች አንዱ በሆነው ሜክሲኮ ጫፍ ወደ ሳር ቤት የሚወስደው መንገድ ላይ ተገኘ።
አዎ እንግዲህ የኮሪደር ልማቱ ትልቅ ይዞልን ከመጣው ለኛ ለእግረኞቹ ዘና ባለ መንገድና ንጹህ በሆነ ቦታ በደንብ መጓዝ እንድንችል ረድቶናል።
እውነት ነው። እውነት።
ሜክሲኮ አካባቢ የዚህ እድል አግኝቶ በጣም ውብ ከሆኑ በኮሪደር ልማት ውብ ከሆኑ ቦታዎች አንዱ ነው። ይህም ብቻ አይደለም፣ በተለይ ለእግረኞችም ለታክሲ ተሳፋሪዎችም ጭምር ታሳቢ ተደርጎ እየተሰሩ ያሉ ስራዎች አሉ። ዛሬ በዋናነት የምንጎበኘው የታክሲ ተርሚናሎች የት አሉ፣ በዚህ ሜክሲኮ አካባቢ ምን አይነት የተሟላ ምቾትን የሚሰጡ facility ዎች አሉት የሚለውን ነገር እየጎበኘን ቆይታ እናደርጋለን።
አዎ የኮሪደር ልማቱ እንግዲህ walkway ዎች በተለይ የእግረኛ መንገዶች በስፋት ትኩረት ተደርጎ ተሰርቶባቸዋል። እንደምትመለከችው ይሄኛው ደግሞ ለሳይክሎች ታሳቢ ተደርጎ የተሰራ ነው። በተለይ ደግሞ ሸማቹ ወይም ትራንስፖርት ተጠቃሚው ማህበረሰብ ከዚህ በፊት አዲስ አበባ በትልቁ የሚነሳው ረዣዥም ሰልፎች በተለያዩ አካባቢዎች እናስተውል ነበረ። የተለያዩ መጨናነቆች ያሉባቸው አካባቢዎች እንደ ሜክሲኮ አይነት በጣም በስፋት ይገኛሉ። እነ መገናኛን ማንሳት እንችላለን። እነዚህ አካባቢዎች አሁን ዳግም ትንሳኤ ሆኖላቸዋል ማለት እንችላለን። በምን ካላችሁን የተርሚናል አገልግሎት ተሰርቶላቸዋል። የባስም ለታክሲዎችም ራሳቸውን የቻሉ መቆሚያ፣ ሸማቹም ደግሞ ወይም ተገልጋዩ እዛ መጥቶ የሚሳፈርበት ተርሚናሎች አሁን ላይ በአዲስ አበባ ከተማ ደረጃ በስፋት እየተተገበሩ ወይም ወደ አገልግሎት እየገቡ እንደሆነ ይታወቃሉ። ምን እፎይታ ሰጥተዋል እነዚህ ተርሚናሎች የሚለውን ዛሬ በዓለም ሸማች እንቃኛለን።
አዎ ሜክሲኮ በተለይ ሸበሌ ጀርባ አካባቢ በጣም የተጨናነቁ የታክሲ ማቆሚያ ቦታዎች ከመኖራቸውን ባሻገር ሰዎች የሚጸዳዱበት ቦታ አልነበረም እና እዛው ላይ በእቃ ሆኖ ሳንቲም እየከፈልክ የምትጸዳዳበት ቦታ ነበረ።
በጣም በሚያጸይፍ መልኩ እውነት ነው።
እሱ ሰውም ረጅም ሰልፍ ይዞ ቆሞ ሽታውም ደግሞ ለጤና በጣም ጠንቅ ነበረ። አሁን እሱን ሊቀርፍ በሚችል መንገድ እየተሰራ ነው የሚገኘው። ቀዳሚ አድርገን ሸበሌ ያለውን ሜክሲኮ ጋር ያለውን እንቃኝና ከዛ ደግሞ ሌላውን ተርሚናል ከጎጋ ቆይታ ታደርጋላችሁ።
በተን በተን ብለን ዞር ዞር ብለን እንቃኛቸዋለን።
አሃ
እነዚህ ተርሚናሎች ለሸማቹ በእርግጥስ ምን ሰጥተዋል የሚለውን ዛሬ በስፋት እንቃኛለን። እናንተ ግን ወደ ስቱዲዮ ተመለሱና የሸማች ዜናችንን ተከታተሉና ተመልሰን እንገናኝ።
ዜና አዎ እውነት ነው። ትዝታ ጠብቃችኋለች። በሁለቱም ቦታ እኔና ጎህ ያለውን ነገር እናስቃኛችኋለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ዓለም ሸማች ነው። መልካም ጊዜ ተመልካቾቻችን። ዓለም ሸማች ነው በመከታተል ላይ ያላችሁት። ሸበሌ አካባቢ ነው የምንገኘው። እንግዲህ የኮሪደር ልማቱ ካመጣቸው በርካታ ጥቅሞች መካከል አንዱ እንደዚህ ያማሩ ተርሚናሎችን ለተጠቃሚዎች እና ለአሽከርካሪዎች ምቹ በማድረግ ለአገልግሎት ማዋል ነው። እንግዲህ እኛም ቀደም ሲል ከጎህ ጋር እንደጠቀስነው ሁለት ቦታዎች በዚህ በሜክሲኮ አካባቢ ያሉ መዳረሻዎችን በቻልን መጠን ለእናንተ እያሳየን ነው ቆይታ የምናደርገው። በተበታተነ መንገድ የነበረውን ለአይንም ምናልባትም ለአጠቃቀምም ምቹነትን ይነሳ የነበረውን የተርሚናል የታክሲ ማቆሚያ ቦታዎችን እየጎበኘን ነው ቆይታ የምናደርገው። እስኪ ምን አይነት ለተጠቃሚዎችም ሆነ ለተሽከርካሪዎች ያለው ምቹነት እናያለን። አብረን እንሂድ። ጤና ይስጥልኝ። እንዴት ነዎት? እንታወቅ።
አለሁ፣ እግዚአብሔር ይመስገን።
እሺ፣ እሺ።
እሺ፣
ማን ልበል?
የይብጌታ ሽኩሬ እባላለሁኝ።
እሺ።
የልደታ ትራንስፖርት ቅርንጫፍ ስራ አስኪያጅ ነኝ። የዛሬ ትራንስፖርት አገልግሎት ያው facility አገልግሎት እየሰጠን ነው ያለ ነው።
እንደው በዚህ በልደታ አካባቢ ምን ያክል ተርሚናሎች በአጠቃላይ ሜክሲኮ ዙሪያ እንበለው ምን ያክል ተርሚናሎች እንደዚህ በአዲስ መንገድ ለአገልግሎት ውለዋል?
Okay፣ ይሄ ኮሪደር ልማት ከተጀመረ በኋላ አብዛኛው እዚህ ጋር የሚጨናነቅ የነበሩ ነገሮች ትልቁ ነገር ይሄን በመሰራቱ ችግር እንዲፈታ አድርጓል። አንዱ እሱ ነው። በአጠቃላይ ግን በተርሚናል ያለን እዚህ ሜክሲኮ አሁን በዚህ በኮሪደር ልማት ላይ ሶስት አሉ። ሁለቱ ስራ ጀምረዋል። አንዱ ገና እየተሰራ ያለበት ሁኔታ ነው። እዚህ የአረቄ ፋብሪካ አካባቢ።
ይሄም ገና እየተሰራ ያለ ይመስለኛል። እንደው ሙሉ በሙሉ ሲጠናቀቅ ምን አይነት አገልግሎቶችን ተጨማሪ ይሰጣል?
አሁን ይሄን ሲያልቅ በርካታ አገልግሎት ይሰጣል። አንደኛው ሰው ድሮ ይቸገርበት የነበረውን የቁጭ ብሎ አገልግሎት መስጠት ላይ plus ሽንት ቤቶች፣ መዝናኛዎች ይኖሩታል።
አዎ okay።
ስለዚህ ግን እየተሰራ ነው ያለው። ከዋናው መንገድ ወደዚህ መግባቱ መጨናነቅ የነበረው ትልቅ ችግር ፈቷል።
መንገድ ላይ ላይን ራሱ ውበት ነው።
አዎ በጣም ማራኪ፣ በጣም ውብ ነው። ስለዚህ ይሄ የተርሚናሎች መሰራት በአሁን ሰዓት ትልቅ advantage ነው ያለው።
ምን ያክል ታክሲዎች ይይዛል አሁን?
ይሄ አሁን ይኸውልሽ የባስ ብቻ 5 መስመሮች መነሻ እዚህ አላቸው። ታክሲ 6 መስመር መነሻ አለው። በአጠቃላይ ታክሲ ወደ በአንድ ጊዜ ብቻ ወደ 50 አካባቢ ታክሲ ይነሳል። ባሶች እንደዚሁ አንዴ አይመጡም፣ ታክሲዎችም አንዴ አይመጡም። እየተመላለሱ ስለሆነ እስካሁን የሚያጨናንቅ ነገር የለም።
ነገር
በደንብ ነው የስራ እየተሰራ ያለው።
በዋናነት ይሄ አሁን የየት የየት መስመር መነሻ ነው?
ይሄ ለባሶች 5 መስመር መነሻ ነው። አራብሳ፣ ሽሮ ሜዳ፣ ጎሮ የመሳሰሉት ወደዚህ የሚነሱ መስመሮች በሙሉ በጣም የሚያገለግል መስመር ነው ይሄ።
ከታክሲዎችስ
ታክሲዎችም እንደዚሁ መንገድ ላይ ነበሩ እነሱ።
ተመሳሳይ ነው እንትናቸው መስመራቸው?
አዎ መስመራቸው ተመሳሳይ ነው። አብዛኞቹ ታክሲዎች ወደ ካዛንቺስ፣ ወደ ፒያሳ መንገዶች ላይ ናቸው።
ፒያሳን ይጨምራል።
አጫጭር አጫጭር መስመሮች ናቸው ያሉት። ግን ረጃጅም መንገድ የሚሄዱት ባሶቹ ናቸው።
ባሶች ናቸው። አመሰግናለሁኝ። በኋላ ላይ ደግሞ ሌላውን ለጎህ ያስጎበኙታል።
እሺ thank you።
እሺ፣ መልካም ጊዜ።
አሜን።
አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን ይሄ እንግዲህ በዚህ በሜክሲኮ አካባቢ እየተገነቡ ካሉ ተርሚናሎች አንዱ ነው። ቀደም ሲል እንደገለጹልን ገና ግንባታው አላለቀም። በሚያልቅበት ጊዜ መጸዳጃ ቤት ይኖረዋል። ሻይ ቡና የሚልበት ሰው ቁጭ ብሎ አረፍ ብሎ ታክሲ እስኪደርሰው ድረስ ቆሞ ወረፋ ከመጠበቅ ቁጭ ብሎ ሻይ እየጠጣ የሚቆይበት ቦታ ይኖረዋል። መጸዳጃ ቤትም እንደዚህ ይኖረዋል። በተቻለ መጠን የተጠቃሚ ታክሲ ተጠቃሚውንም ሆነ ታክሲ አገልግሎት የሚሰጡ ሰዎችን ቦታውን ምቹ በማድረግ ረገድ ትልቅ ድርሻ ይኖረዋል ተብሎ ይታሰባል። ከዚህ ውጭም ሌሎች ግንባታ ላይ ያሉ አሉ። ጎህ ቆየት ብሎ ከፕሮግራማችን በኋላ እዛ ያለውን ሁኔታ ደግሞ ያስቃኘናል። አሁን ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። ማዶ ሆቴል እንግዲህ ባለ አራት ኮከብ ሆቴል ነው። እንደ አጠቃላይ በሀገራችን የሆቴል ቱሪዝም ውስጥ እያበረከተ ያለው ድርሻ አለ። ምን አይነት አገልግሎቶችን ይሰጣል፣ ተጠቃሚዎቹንስ በምን ያክል መጠን እንደሚገባው እያስተናገደ ይሸኛል የሚለውን ነገር እንቃኛለን። አብራችሁን እንድትቆዩ ነው በአክብሮት የምንጋብዘው። እሱን ተከታትለን ተመልሰን እንገናኛለን። መልካም ጊዜ።
ተመልካቾች፣ ዓለም ሸማች መሰናዷችን አሁንም እንደቀጠለ ነው። መሰናዶ ተከታትለን ተመልሰን ተገናኝተናል። እንግዲህ ቅድም ላይ ባልደረባችን ፍሬ ህይወት በተለይ ሸበሌ አካባቢ የሚገኘውን የታክሲ ተርሚናል በስፋት ቃኝታለች። እኔ አሁን ደግሞ የምገኘው ከጀርባዬ እንደምትመለከቱት ከሜክሲኮ ቀጥታ ወደ ሳር ቤት የሚወስደው እጅግ በጣም ያማረው የኮሪደር አንድ ላይ በምዕራፍ አንድ የተገነባው ቦታ ላይ ነው የምገኘው። እዚህ ደግሞ በስፋት እንግዲህ የባስ ተርሚናል ተገንብቶ ወደ አገልግሎት ገብቷል። አጠቃላይ ከሱዳን ኤምባሲ ጀርባ ላይ ነው ይሄ የባስ ተርሚናል የሚገኘው። እዚህስ ምን አይነት አገልግሎት እየተሰጠ ነው የሚለውን እንቃኛለን። ወደ ውስጥ ገብተን አጠቃላይ ያሉትን ነገሮች የምንቃኝ ነው የሚሆነው። አሁንም አብራችሁን ቆዩ። ጥሩ ጊዜ። በድጋሚ ተገናኘን።
አዎ ደህና፣ እግዚአብሔር ይመስገን።
እንዴት ኖት? ሰላም ነው? ቅድም ሸበሌ ላይ ነበረን። በተለይ ወደ ጀሞ የሚሄደው ወደ ሳር ቤት የሚሄደው መስመር በትልቁ ፊት ለፊት ላይ እንመለከተው ነበር መሀል ሜክሲኮ ላይ። ይሄንን ያስቀረ ነው ማለት እንችላለን ይሄ ተርሚናል።
አዎ የሁለት መስመሮች አሉ ከዚህ የሚነሱት ወደ ጀሞ 1፣ ወደ ጀሞ 2፣ በአጠቃላይ ከ80 ባስ በላይ ነው እዚህ የሚነሳው። So እነዚህ በሙሉ መንገድ ላይ ነበሩ። So እሱን በአሁን ሰዓት እዚህ በመሰብሰባቸው እዚህ ጋር የሚጨናነቅ የነበረ እንትን መጨናነቅን የፈታ ነው በአሁን ሰዓት።
ይሄ ትልቅ የችግር ፈች ነው ሆኖ ነው እያገለገለን ያለ ነው።
ይሄ ተጠናቋል። ሙሉ ወንበሮቹን እየተመለከትኩ ነው። ከኋላ ሽንት ቤቱ ሙሉ ነው። ተጠናቋል ማለት እንችላለን።
አሁን በባለፈ ነበር መቀመጫው፣ ሽንት ቤቱ፣ ማረፊያውም ተጠናቋል። ይሄ በደንብ አገልግሎት እየተሰጠ ያለበት ሁኔታ ነው ያለው።
እንግዲህ በክፍለ ከተማችሁ ደረጃ በርከት ያሉ ተርሚናሎች ተገንብተዋል። እንደዚህ አይነት የባስ አሁን ስንት አለ ማለት እንችላለን?
የባስ ቅድም ሸበሌ ላይ ይኸዋል። እዚህ ሜክሲኮ ዞራ ላይ የዚህ ክፍለ ከተማ ነው የዚህ አይባልም።
አዎ
So በጋራ ነው የሚሰራው። አሁን ሸበሌ ላይ ያየ ነው ቅድም የባስ የአብዛኛው ስምሪት የሚሰጠው የቂርቆስ ስምሪት ነው። ግን በጋራ ነው ስምሪቱ የምንሰጥበት። እንደዚህ አይነት ስምሪቶች እዚህ ላይ ቄራም አለ በጣም ሰፊ፣ ከዚህ በፊት በጣም ከፍተኛ ጭንቅንቅ የነበረው የቄራው ላይ አሁን በጣም በአማረ ውብ በሆነ ሁኔታ አገልግሎት እየተሰጠ ያለበት ሁኔታዎች ናቸው። እዚህም ቅድም እንደነገርኩ እዚህ ተርሚናል ላይ ከፍተኛ የሆነ even ከደህንነትም አኳያ እዚህ በቀላሉ ልትቆጣጠረው የሚችል ነበር ሁኔታዎች ተፈጥረዋል። በአሁን ሰዓት በጣም የተሻለ ሁኔታ ነው ያለው። ትልቁ ነገር የከተማ መስተዳደሩ ለዚህ ትኩረት መስጠቱ ለትራንስፖርት ትልቅ መዘመምን አንዱ ዋናው ተርሚናል ነው።
እውነት ነው።
ስለዚህ ይሄ ጥሩ አገልግሎት እየተሰጠ
በጣም አመሰግናለሁ። ጥሩ ቆይታ ነበረን።
አመሰግናለሁ።
ምናልባት ወደ ውስጥ እንሂድና እስቲ ደግሞ የባስ አሽከርካሪዎችንም ተጠቃሚዎችንም ካገኘን ለማናገር እንሞክር።
Thank you። ጥሩ ነው።
እንሂድ። እሺ፣ እሺ። የባስ አሽከርካሪ ሰላም ነው? እንዴት ነህ?
ሰላም፣ እግዚአብሔር ይመስገን ሰላም ነው።
ትንሽ ሰዓት ልውሰድብህ፣ እንተዋወቅ።
እሺ፣ ችግር የለም።
ለተመልካቾች ራስን አስተዋውቀኝ።
እሺ፣ ካፕቴን ዘውዱ ወልዴ እባላለሁ።
ካፕቴን ዘውዱ እንዴት ነው? በስራ ገበታ ላይ ነው ያለኸው? ይሄ አዲስ ተርሚናል ነው። ከዚህ በፊት ደግሞ እዛ ሜክሲኮ ጋር ነበረ መሰለኝ የምትቆሙት አይደለ?
አዎ፣ ሜክሲኮ ነበር።
እስቲ የበፊቱንና የአሁኑን እያነጻጸርክ ንገረኝ።
የበፊቱ በጣም አስቸጋሪና ለአሽከርካሪም ሆነ ለተሳፋሪ በጣም አስቸጋሪ ቦታ ነበር። ምክንያቱም አደባባይ ነው። ፌዴራል ፖሊስ ዋና መስሪያ ቤት በርም ስለሆነ ለመውጣት ለመግባት አይመቻቸውም ለነሱም። እኛም የምናወርድበት ቦታ ደርበን ነበረ የምናወርደው። ሌላ መኪና ቆሞ እኛ በእነሱ ላይ አደባባይ ላይ ማቆምም ማውረድም አይቻልም ነበረ። በዛ ሁኔታ ነበረ ስንሰራ የቆየ ነው ማለት ነው።
አሁን ላይስ ያለውስ?
አሁን ላይ ለአሽከርካሪ በጣም ጥሩ ነው። ለመኪናም safety በጣም አሪፍ ነው። ቦታው ምቹ ነው። ግን ምንድነው ለተሳፋሪ ትንሽ የመራቅ ሁኔታ አለ።
በደንብ እየተመለከትኩ ነው የትራፊክ ፍሰቱ። በፊት ላይ ሜክሲኮ አካባቢ ይጨናነቅ ነበር። አሁን ግን እንደዚህ አይነት ተርሚናሎች ከተሰሩ በኋላ እጅግ በጣም ተቀርፎ ነው እኛም የተመለከትነው። ከዛም ባሻገር ደግሞ በተለይ እናንተ ጋር የሚገቡት በሰልፍ እንደሆነ ይታወቃልና ሰልፍ ላይ ግርግሮች ስለሚበዙ ስርቆቶች አሉ፣ ብዙ ነገሮች ይከሰቱ ነበር። እሱንስ አስቀርቷል።
አዎ፣ እሱም በጣም ቀንሷል አሁን። ምክንያቱም እዛ በነበረበት ሰዓት ላይ ታክሲውም የሚያወርደው እዛው አደባባይ ላይ ነው። ባሶችም የሚያወርዱት አደባባይ ነው። ሰልፈኛም የተለያየ ቦታ የሚሄድ ሰልፈኛ በጣም ተጨናንቆ ነበር የሚሰለፈው። አሁን እዚህ ጋር እንደመጣ ያው እንደምታየው ነው፣ ሰዎች እየገቡ ማሄድ ነው። ብዙ ሰው ካለ ደግሞ የከሰዓት በተለይ የከሰዓት ስንሆን ይህን አካባቢን ዞሮ ቢሰለፍም በቂ ቦታ ስለሆነ ሰውም የማረፊያ ቦታዎች ሁላ ተሰርቶ እዛ ጋር አሉ። ያ ነገሮች የሚያስደስቱ ናቸው።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መልካም ስራ።
አመሰግናለሁ።
Thank you።
መልካም ቀን።
ተመልካቾቻችን ዓለም ሸማች መሰናዷችን ወደ እናንተ እየደረሰ ነው የሚገኘው። አሁንም እንቀጥላለን። ጥሩ ጊዜ። በጣም አመሰግናለሁ።
በፊት ለምሳሌ አሁን አቅመ ደካሞችን ብንመለከት እዛ አካባቢ ነበረ እንደዚህ አይነት ተርሚናል ስላልነበረ ያው ለአቅመ ደካሞችም ብዙ ማረፊያ ቦታ አልነበረም እና ብዙ ሰው ፀሐይም አለ ምናምን ለድካም ይጋለጥ ነበር። አሁን ግን እንደሚታየው ነው፣ ብዙ ያው እንደሚታየው ነው፣ መቀመጫም አለ። ያው አረፍ ብለን ነው የምንቀመጠው። ያው ከድካም አንጻር ድካም ቀንሶልናል።
በፊቱ በጣም ቢያንስ 3 ጊዜ 4 ጊዜ እንዞራለን ቦታ እያጣንን። አሁን ግን ለተሳፋሪውም ሌባ የለ፣ ለእኛም ክስ አያጋልጥም። በጣም ዘና ያለ ቦታ ሰጣችሁናል። እግዚአብሔር እድሜና ጤና ይስጥልን። እኛ ሁሉ ነገር ተመችቶናል። በቃ።
እውነት ለመናገር ከሆነ ለማነጻጸር ራሱ በጣም ከባድ ነው። ምክንያቱም ሁሉም የታክሲ ተርሚናሉም እዚህ አስፋልቱ ዳር ነበረ። ከፒያሳ የሚነሱት አዲሱ ገበያ የሚጭኑ አሉ፣ ፒያሳ የሚጭኑ አሉ እና ካሳ እንትን ስቴዲየም የሚጭኑ አሉ፣ ካሳንቺስ እና እነሱን ሁሉ ታክሲዎቹ ማለት ነው። ከዛ ደግሞ ባሶቹም ደርበው ይመጣሉ። ስለዚህ ይህን ሁሉ ነገር ነው የፈታው እዚህ ጋር ማለት ነው። ባስ ቢያንስ ወደ 6 7 መስመሮች ከዚህ ተነስተው ወደ ሽሮ ሜዳ ወደ 6 ኪሎ አለ። እንደገና ደግሞ አባዶ አራብሳ አለ። እንደገና ደግሞ ከዚህ አሁንም public ኦችም አሉ። ስለዚህ ይህን ሁሉ ነገር ነው የፈታው ማለት ነው። እና ለማነጻጸር ይከብዳል እውነት ለመናገር ማለት ነው። በጣም ብዙ ነገር ነው የፈታው። እዚህ ጋር የትራፊክ ፍሰቱን አንደኛ ወደ እዚህ ጋር ብሔራዊ ጋር የሚጨናነቀውን ነገር ይፈታል። ከታች ከዛ ጋር ፌዴራል ጋር ያለውን አደባባዩን የሚጨናነቀውን ከጦር ኃይሎች የሚመጣውን ይፈታል። እና በአጠቃላይ አሪፍ ነው ማለት ነው።
ሰው የሚጸዳዳው እዚህ ጋር በነበረ የሚቀመጥ እቃዎች ነው እና በዛ ምክንያትም ያው አሁን ላይ መጸዳጃ ቤት ስለሚሰራ ያው ከተማውንም ንጹህ አድርጎታል እና በዚህም ያው አሪፍ ጥቅም አስገኝቶልናል ማለት ነው። እንደምንመለከተው ያው በፊት እዚህ ጋር እቃዎች መጸዳጃ እቃዎቹ ጋር ያው ለሰው አይንም ሳቢ አልነበረም፣ ለሚመጣውም ለቱሪስቶችም ያው በዚህ የሚያልፉ ጥሩ አልነበረም። አሁን ግን እንደሚታየው ጽዱ ሆኗል፣ ለእይታ ማራኪ ነው ማለት ነው።
ቦታ አጥተን 3 ጊዜ 4 ጊዜ እንዞራለን አለመከሰስ ማለት ነው። አሁን ግን የምታየው ሌባ የለ፣ ግርግር የለ፣ ዘና ያለ ቦታ ነው። በቃ መናኸሪያ እንዳለ ነው እንጂ ሌላ ታክሲ ቦታ እንዳለ አይቆጠርም። አሁን
እንዲህ በጣም አሪፍ ነው። ለምሳሌ አሁን ትራፊኮች ፍሰቱን እንዳያስተጓጉልባቸው ታክሲዎቹ ሲጭኑ በጣም ይቸገራሉ። ከኛ ጋር ለመግባባት ለመስራትም አልተመቸንም ማለት ነው። እኛ ደግሞ ህዝቡን ለማስነሳትም ፍሰቱንም ነው የምንሰራው፣ ሁለቱንም ስለሆነ ህዝቡም ግዴታ ደግሞ መነሳት አለበት። ሁለት ስራ ነው የምንሰራው ማለት ነው። አሁን ግን እዚህ ጋር ታክሲዎቹ ይገባሉ፣ ህዝቡን በአንድ በኩል ይሰለፍልናል። ህዝቡን ስምሪት ለመስጠት በጣም ይመቸናል ማለት ነው። የዛ ሰዓት ግን ፍሰቱንም ያውክብናል። እንደገና ደግሞ ከነሱ ጋር ለመስራት ያስቸግረን ነበረ።
በጣም አሪፍ ነው። አሁን ትራንስፖርት አዲስ አበባ ውስጥ በቃ ያልማለድበት የለም። መገናኛ ብቻ ነው አሁን እጥረት ያለ፣ ሌላው እየተዘጋጀ ነው። በጣም አሪፍ ነው። አሁን መገናኛ ነው፣ ሰልፍ የለም፣ ሌባ ህዝብም የሚጋለጥበት ያለ መገናኛ ብቻ ነው።
ጀሞ ጀሞ ፍሬ ጀሞን ጫና።
ጀሞቱ ጀሞ ሁለት አድርገው ራቅ ያለ መሄድ ፈልጌያለሁ። ጀሞ 3 ጀሞ 3
የዓለም ሸማች ተመልካቾች ወደ ጀሞ እንጓዝ ብንሄድስ?
ደስ ይለኛል። ካሜራማን አትገባም?
ተመልካቾች፣ ዓለም ሸማች መሰናዷችን ዛሬ እንግዲህ በአዲስ አበባ ዞር ዞር እያለን በተለይ ልደታና ቂርቆስ ክፍለ ከተሞች ላይ ያሉትን ተርሚናሎች ምን ያክል ለተጠቃሚው ማህበረሰብ ምቾት የፈጠሩ ናቸው፣ ለባሶችስ ለተሽከርካሪዎችስ እንዴት ያለ የዘመነ አገልግሎት እንዲሰጡ አስችሏል የሚለውን ዞር ዞር ብለን ዛሬ በዓለም ሸማቻችን ቃኘን።
አዎ፣ ሜክሲኮ አካባቢ እንግዲህ እነዚህ ሁለቱ ተጠናቀው አገልግሎት መስጠት ጀምረዋል። ሌላ ደግሞ ወደ ተግባረ ጀርባ አካባቢ በጣም ብዙ ቁጥር ያለው አውቶቡስና ታክሲ ሊያስተናግድ የሚችልና በጣም ዘመናዊ የሆነ ደረጃውን የጠበቀ እየተሰራ እንዳለ መረጃው ተነግሮናል። ወደ ቡልጋሪያ አካባቢም እንደዚሁ ደረጃውን የጠበቀ እየተሰራ ነው። በዚህ ባጭር ቦታ ይህን ያክል የመኪና ተርሚናል መኖሩ ለተጠቃሚዎችም እንዲሁም ደግሞ ለአሽከርካሪዎችም ትልቅ እፎይታ እንደሆነ ቀደም ሲል እያጫወቱን ነበረ። እንደ አጠቃላይ የኮሪደር ልማቱ ይህንን ታሳቢ አድርጎ ከነሙሉ ፓኬጁ ማለት ይቻላል የመጸዳጃ ቤት፣ ሰው ቁጭ ብሎ የሚጠብቅበት እና ሻይ ቡና የሚልበትም እንደዚሁ ደረጃውን በጠበቀ መንገድ እየተገነባ ነው የሚገኘው። ለከተማ ውበትም ለሸማች ጠቀሜታም እንዲሁም ደግሞ ለእይታም ጉልህ ሚና ይኖረዋል። ይህንን ነው እኛ የታዘብነው ዛሬ።
እውነት ነው። አዲስ አበባችን እንደ ስሟ አዲስና አበባ በማድረግ ሂደት ውስጥ ኮሪደሩ የራሱን ትልቅ ድርሻ እየተወጣ ነው። እነዚህ አይነት ተርሚናሎች ደግሞ የዘመነ የትራንስፖርት አገልግሎት እንዲኖር በማድረግ ሂደት ውስጥ ድርሻቸው ትልቅ ነው። ሌሎች ሀገራት ላይ የምናውቃቸው የነበሩ የዘመኑ የትራንስፖርት አገልግሎቶች አሁን ላይ ወደ ሀገራችን እየመጡ ነው ማለት ይቻላል። ሜክሲኮን ብቻ መመልከት በቂ ይመስለኛል። እኛ አሁን ቅኝት ያደረግንበት በፊት ላይ ሜክሲኮ አካባቢ እጅግ በጣም ረዣዥም ሰልፎች እናስተውላለን።
እውነት ነው፣
የተለያዩ ግርግሮች የመኪናም የሰው የምንመለከት ነበረ። እነዚህ አይነት ተርሚናሎች ደግሞ እሱን በመቅረፍ ሂደት ውስጥ የራሳቸውን ትልቅ ድርሻ ተወጥተዋል። ሸማቹንም ወይም ተገልጋዩንም እፎይ እያስባሉ እጅግ በጣም የዘመኑ አገልግሎት እየተሰጠባቸው እንደሆነ አይተናል።
እውነት ነው።
ይበል በተለይ አዲስ አበባችን በሁሉም አካባቢዎች ይሄ ነገር ሊተገበር ይገባል። ከአዲስ አበባን ባሻገር ደግሞ ሌሎችም የክልል ከተሞችም ይሄንን በደንብ ታሳቢ አድርገው ሊሰሩበት ይገባል። የኛ መልእክት ነው።
አዎ፣ እንደ master plan አዲስ አበባ እንግዲህ ቀድማ እያሳየች ነው የሚገኙ። በርካታ ከተሞች ላይም እንደዚሁ የኮሪደር ልማቶች በስፋት እየተከናወኑ እንደሆነ መረጃዎች አሉን። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ጎህና ፍሬህይወት አብረናችሁ ቆይታ አድርገናል። ካሜራማኖቻችን ሚኪያስና ደምሰው ከመላው የዓለም ሸማች ቡድንና ኤዲተሮቻችን ጋር ሳምንት በሌላ ቦታ እንጠብቃችኋለን። መልካም ጊዜ።
እንግባ እንግባ፣ ኑ ሳምንት እንገናኝ።
እንዳታንቀሳቅሰው ዝጋ።